አባታችን እግዚአብሔር በስጋ የወለዱ አባቶቻችን እንደሚቀጡን የመንፈስ አባታችን እግዚአብሔር ደግሞ አዎ ከቅድስናው ተካፋዮች እንድንሆን፣ ስርዓቱን እንድንማር፣ ለገዛ ጥቅማችን ክብር እንዲጨመርልን፣ የእምነታችን ጽናት እንዲለካ በሕይወታችን ውስጥ ፈተና ያመጣብናል። ከኛ የሚጠበቀው ነገር ለመቀጣት ታገሱ ተብሎ ስለተጻፈ ስንቀጣ መታገስ ነው ያለን። በአንድ ጊዜ ሶስት ፈተና ነው የገጠመው። ሀብት ንብረቱን አጣ፣ ልጆቹን አጣ፣ ጤናውን አጣ። ኢዮብ ይሄ ሶስት መከራ በሕይወቱ የገጠመው እግዚአብሔርን በድሎ ኃጢአት ሰርቶ አይደል። ጽናቱ ይለካ ዘንድ ክብር ይጨመርለት ዘንድ ለገዛ ጥቅሙ ነው የተፈተነ። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን ገባለሁ። እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ልዩ ልዩ አይነት ፈተና ሲገጥማቸዋል እንደ ሙሉ ደስታ ቁጠሩት ነው ያለው። ክርስቲያን በመሆናችን በስሙ በመጠራታችን ወገኖቼ ምንም አይነት ነገር በሕይወታችን ሲገጥመን እንዳታዝኑ፣ ይሄ ድምፅ የሚሰማችሁ ተስፋ እንዳትቆርጡ፣ እግዚአብሔር የተዋችሁና የረሳችሁ እንዳይመስላችሁ እንደ ሙሉ ደስታ ቁጠሩ። ከፈተና በኋላ ያለውን በረከት አስቡ። ግን እግዚአብሔር እንደዚህ ነው። አንድ በረከት የሚሰጠን በመከራ ወረቀት ጠቅልሎ የሆነ መከራ ወደ ሕይወታችሁ ሲመጣ ከኋላ በረከት እንዳለ አስቡ። ክርስትና ባለበት ሁሉ ፈተና እንዳለ ከላይ አይተናል። ስለዚህ በዚህ ዓለም ላይ ስንኖር ልዩ ልዩ አይነት ፈተና እንደሚገጥመን ተመልክተናል። ከገጠመን ፈተና ለመውጣት መፍትሄው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምንሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ስሙ ለዘላለም የተመሰገነ ይሁን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በፈተና ጽኑ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችን እንደምናውቅ አሁን ያለንበት ዘመን የመጨረሻው ዘመን ዋዜማ ነው። በዚህ በመጨረሻው ዘመን ደግሞ ሐዋርያው ቅዱስ ጳውሎስ በሃይማኖት ለወለደው ለልጁ ለጢሞቴዎስ እንደጻፈለት አስጨናቂ ዘመን እንደሆነ ነግሮታል። በዚሁ መሰረት በፈተና መጽናት እንድንችልና ከፈተና በኋላ ስለምናገኘው በረከት ለማሳየት ይህንን ርዕስ መርጠነዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። በዚህ ርዕስ ውስጥ ሶስት ነገሮችን ባጭር ባጭሩ እግዚአብሔር እንደረዳን መጠን ለማየት እንሞክራል። አስቀድመን ፈተና ማለት ምን ማለት ነው የሚለውን እናያል። በሁለተኛ ደረጃ ፈተና ወደ ሰው ልጆች እንዴት ይመጣል የሚለውን እንመለከታል። ሶስተኛና የመጨረሻ ከገጠመን ፈተና እንዴት እንውጣ የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋል። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። እስኪ አስቀድመን ፈተና ማለት ምን ማለት ነው የሚለውን እንመልከተው። እንግዲህ የመጽሐፍ ቅዱስን መዝገበ ቃላት ስንመለከት ፈተና የሚለውን ቃል በሃይማኖት ወይም በሌላ ምክንያት ወደ ሰው ልጆች የሚመጣ የእምነት መለኪያ ነው የሚል የእግዚአብሔር ልጆች የሆኑ በዚህ ዓለም ላይ ሲኖሩ በተለያየ መንገድ ፈተና ወደ ሕይወታቸው ውስጥ ይመጣል። ወገኖቼ፣ ፈተና ሰውን እንደ ወርቅ አንጥሮ የሚያወጣ ትምህርት ቤት ነው ይላሉ አባቶቻችን። ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ሲወጣ፣ ክርስቲያንም ክርስቲያን መሆኑ የሚታወቀው በፈተና ነው። ያለ ፈተና ዋጋ፣ ያለ መከራም ጸጋ የለም ነው የሚሉት አባቶቻችን። ስለዚህ በዚህ ዓለም ላይ ስንኖር አቅማችን እንደሚፈቅደው በእያንዳንዳችን ሕይወት ውስጥ ፈተና ይኖራል። መጽሐፍ የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ተብሎ ተጽፏል። በዚህ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ነው የሚለው። ወገኖቼ፣ ሕይወት ብርቱ ሰልፍ ናት። አንድ ጊዜ ማግኘት አለ፣ አንድ ጊዜ ማጣት አለ። አንድ ጊዜ ጤንነት አለ፣ አንድ ጊዜ ደግሞ ሕመም ይኖራል። አንድ ጊዜ ሐዘን፣ አንድ ጊዜ ደስታ፣ አንድ ጊዜ ሳቅ፣ ሌላ ጊዜ ደግሞ ለቅሶ ይኖራል። ምድሪቱ ሜዳ ብቻ አይደለችም፣ ተራራም አለባት። ተራራ ብቻ አይደለችም፣ ሜዳም አለባት። ሕይወታችንም እንደዚሁ ነው። የእግዚአብሔር ልጆች፣ አንዳንድ ጊዜ ሕይወት ሜዳ ይሆናል፣ ደግሞ አንዳንድ ጊዜ ተራራ ይሆናል። ስለዚህ የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ተብሎ ስለተጻፈ በሕይወታችን ብዙ ሰልፍ ይገጥመናል፣ ብዙ ፈተና ይገጥመናል፣ ብዙ መከራ ይገጥመናል። የትምህርቱ መሰረታዊ ዓላማ ፈተና ሲገጥመን እንዴት አድርገን ነው ማስተናገድ የሚገባል፣ ደግሞ ከፈተና ውስጥ ለመውጣት ከእያንዳንዳችን የሚጠበቀው ነገር ምን እንደሆነ ማሳየት ነው የዛሬ የትምህርታችን ዓላማ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ብሎ ነው የተናገራቸው። በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁና አይዟችሁ ነው ያላቸው። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበ የእግዚአብሔር ቃል በዓለም ሳላችሁ መከራ አለባችሁ ነው ያላቸው። ለጊዜው ለደቀ መዛሙርቱ የተነገረ ቃል ነው። ለፍጻሜው ስለ ሁላችንም የሚነገር ቃል። ክርስቲያን የሆነ ሁሉ በዚህ ዓለም ላይ ሲኖር ወገኖቼ ፈተና ይገጥመዋል። ክርስትና ባለበት ሁሉ ፈተና አለ። አባቶቻችን ለዚህ ነው የክርስትና ጉዞ የመስቀል ጉዞ ነው፣ መንገዱ ቀጭን ነው፣ ጉዞውም የተራራ ነው እያሉ ይናገራል። አንዳንድ ሰዎች በክርስቶስ ያመንክ እንደሆነ ፈተና አይገጥምህም፣ መከራ አይገጥምህም፣ አትራብም፣ አትጠማም፣ አትቸገርም እያሉ ሰው ሰው የሚሸት ስብከት የሚሰብኩ አንዳንድ መምህራን አሉ። በብሉይ ኪዳን ያሉ ነቢያት፣ በአዲስ ኪዳን ያሉ ሐዋርያት፣ ከዛም በኋላ የተነሱት ሊቃውንተ ቤተ ክርስቲያን በክርስቶስ ያመናችሁ እንደሆነ ፈተና አይገጥማችሁም፣ አትራቡም፣ አትጠሙም ብሎ የተናገረ አንድም ሐዋርያ የለም። እንደውም በዓለም ሳላችሁ ቅድም እንዳነሳን መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁና አይዟችሁ ነው። ስለዚህ የምንኖረው በዓለም ላይ በተለይ እኛ ክርስቲያኖች በስሙ የተጠራ ነው። በ40ና በ80 ቀናችን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት ዳግም የተወለድ ነው። በስሙ ስለተጠራን ብቻ በዚህ ዓለም ላይ ስንኖር ብዙ አይነት ፈተና ይገጥመናል። ብዙ አይነት መከራ ይገጥመናል። ይቺ ዓለም የመከራ ዓለም ናት። ይቺ ዓለም የፈተና ዓለም ናት። የተጠራ ነው በስሙ ልናምን ብቻ አይደለም፣ መከራንም ጭምር ልንቀበል። ለዚህ ነው ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነው፣ ክርስቶስም ደግሞ ፍለጋው እንድትከተሉ መከራ ተቀብሎ ምሳሌ ትቶላችኋል። እሱ ሲሰድቡት መልሶ አልተሳደበም፣ መከራ ሲያደርሱበት አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ ብሎ ሐዋርያው የተናገረ። ስለዚህ የተጠራ ነው ወገኖች የክርስቶስን ፍለጋ ልንከተል። ክርስቶስ በዚህ ምድር እንዴት ነበረ የተመላለሰ? ሕይወቱ ምን ይመስል ነበር ስንል ወገኖች አንድም ቀን ተመችቶት አያውቅም። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ፈተና ነበረበት፣ መከራ ነበረበት። ኋላ ላይም በመስቀል ላይ ነው የተሰቀለው። ጎኑን በጦር ነው የተወጋው። እጆቹን በሚስማር ነው የተቸነከረው። የእሾህ አክሊል ነው የተደፋበት። በጅራፍ ነው የተገረፈው። አንድም ስፍራ ክርስቶስ በዚህ ምድር ሲኖር በምቾት፣ በድሎት፣ በቅንጦት ኖረ ተብሎ አልተጻፈም። እሱም ደግሞ በግልጥ ቋንቋ በሱ ስናምን እሱን ስንከተለው ምን እንደሚገጥመን ነግሮናል። በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ እኔን መከተል የሚወድ ሰው ካለ አስቀድሞ ራሱን ይካድ አለ ጌታችን። ከዛ ዕለት ዕለት መስቀሉን ተሸክሞ ይከተለኝ ነው ያለ። ቃሉን አስተውሉት። እኔን መከተል የሚወድ ሰው ካለ ራሱን ይካዳል። ራሱን ይካድ ሲል በመንፈስ ድሃ ይሁን ማለት፣ ራሱን ይካድ ሲል ባለው ነገር አይመጻደቅ፣ ባለው ነገር አይኩራ፣ ባለው ነገር አይታበይ ማለት፣ ራስን መካድ ማለት ይሄ። በነገራችን ላይ ራስን ሳይክዱ ክርስትና የለም። ክርስቲያን ነን ካልን ራሳችንን መካድ አለብን። ምንም ነገር ሊኖረን ይችላል። ጥሩ አድርገን የምንሰብክ ብንሆን፣ ጥሩ አድርገን የምንዘምር ብንሆን፣ ጥሩ አድርገን የምንቀድስ ብንሆን፣ ጥሩ አድርገን ቅኔ የምንቀኝ ብንሆን፣ ጥሩ አድርገን ከበሮ የምንመታ ብንሆን፣ ጾመኞች ብንሆን፣ ጸሎተኞች ብንሆን፣ ጉልበታችን እስኪላጥ የምንሰግድ ብንሆን፣ በየገዳሙ የምንዞር ብንሆን፣ ቆራቢ ብንሆን፣ ምንም ልንሆን እንችላል። ነገር ግን ባለን ነገር መመካት የለብንም። ባለን ነገር መታበይ መመጻደቅ የለብንም። ራስን መካድ ማለት ይሄ ነው። መጽሐፍ ሁሉን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ተብሎ ነው የተጻፈው። ስለዚህ ክርስቶስ ምንድን ነው ያለን? እኔን መከተል የሚወድ ሰው ካለ ራሱን ይካድ አለና መስቀሉን ተሸክሞ ይከተለኝ ነው ያለ። መስቀሌን አላለም፣ መስቀሉን ተሸክሞ ይከተለኝ ነው ያለ። እዚህ ጋር መስቀል ያለው ወገኖቼ ስለ ምልክቱ አይደል። መስቀል ያለው በዚህ ስፍራ ላይ ስለ መከራ፣ መከራ እየተቀበለ ይከተለኝ ነው ያለ። ክርስቶስ አልዋሸንም፣ ክርስቶስ አልደበቀንም። እውነቱን ነግሮን ነው ተከተሉኛል። ስለዚህ በዚህ ዓለም ላይ ስንኖር ፈተና አለ፣ መከራ አለ። መደነቅ የለብን፣ ተስፋ መቁረጥ የለብንም፣ መረበሽ የለብንም። ለምን ይሄ ገጠመኝ ማለት የለብን። እንደውም በደስታ ነው መቀበል የሚገባል። ስለዚህ ፈተና ማለት ምን ማለት ነው ስንል በሃይማኖት ወይም በሌላ ምክንያት ወደ ሰው ልጆች የሚመጣ የእምነት መለኪያ፣ እምነታችን ይለካ ዘንድ ወደኛ የሚመጣ ፈተና ይኖራል። ይህንን በስፋት እየዘረዘርን እንመለከተዋል። በሁለተኛ ደረጃ ፈተና ወደ ሰው ልጆች እንዴት ይመጣል የሚለውን እስኪ እንመልከት። በመጀመሪያ ወደ ሰው ልጆች ፈተና የሚመጣው ከጥንተ ጠላታችን ከሰይጣን ከዲያብሎስ። እሱ ነው ፈታኛችን፣ እሱ ነው። በብዙ ስፍራ ላይ ይሄ ተመዝግቦ የምናገኘው ቃል በዚህ በራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ስናነብ ዓለምን ሁሉ የሚያስተው ሰይጣንና ዲያብሎስ የሚባለው ታላቁ ዘንዶ የቀደመው እባብ ተጣለ ነው የሚል ቃሉን አስተውሉት። ዓለምን ሁሉ የሚያስተው አለ ቅዱስ ዮሐንስ ወልደ ነጎድጓድ። ሰይጣንና ዲያብሎስ የሚባለው ታላቁ ዘንዶ የቀደመው እባብ ተጣላል። ስለዚህ የመጀመሪያው ፈተና ወደ ሰው ልጆች ከየት ይመጣል ስንል ከፈታኙ ከዲያብሎስ ነው የሚመጣው። ከጠላታችን ከዲያብሎስ ነው የሚመጣው። ዓለምን ሁሉ የሚያስተው እሱ ነው። መልኩን፣ ቅርጹን፣ ጠባዩን እየቀያየረ የሚፈታተነን ጡረታ የማይወጣ ጠላት አለብን። ይህን ጠላታችን ጌታችን ኢየሱስ ክርስቶስ በመስቀል ቀጥቅጦ ከእግሮቻችን በታች በቸርነቱ ይጣልልን። ስለዚህ የመጀመሪያው የፈተና ምንጭ ከወዴት ነው ብለን ስንል ከጠላታችን ከዲያብሎስ የሚመጣ። አዳምና ሔዋንን ገነትን ያህል ቦታ እግዚአብሔርን ያህል ጌታ እንዲያጡ ያደረጋቸው ሰይጣን ዲያብሎስ ነው። እውነቱን በሐሰት ቀይሮ ወገኖቼ መራራውን ጣፋጭ አድርጎ አቅርቦ ኃጢአቱን ጽድቅ አድርጎ አቅርቦ ፈትኖ በምኞት ፈትኖ ከገነት ያስወጣቸው ዲያብሎስ ነው። ይህ ታሪክ በኦሪት ዘፍጥረት በምዕራፍ 3 ቁጥር 1 ጀምሮ ተመዝግቧል። መጽሐፍ ቅዱስ የምታነቡ ግቡና አንብቡት ይሄን ታሪክ። ስለዚህ የመጀመሪያው ፈታኝ ማን ነው ስንል ወይም ፈተና በመጀመሪያ የሚመጣው ከወዴት ነው ብለን ስንል ከጠላታችን ከዲያብሎስ የሚመጣ። በዚህ በማቴዎስ ወንጌል በምዕራፍ 4 ቁጥር 3 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ እንደገባ መጽሐፍ ቅዱስ ይነግረናል። በዛ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ ከዘረጋ ሳያጥፍ ያለምንም እህል ውሃ ጾመ፣ ጸለየ ይላል። ከዛ በዲያብሎስ ተፈተነ ነው የሚል። ፈታኝ ወደ ክርስቶስ መጣ ነው የሚል። ከዛ ብትወድስ አንተም ርቦሃል እኔም ርቦኛል፣ እነዚህን ድንጋዮች ዳቦ አድርግ ብሎ ፈተነው ይላል። ምንድን ነው ያለው ክርስቶስ? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ነው ያለው።
ስለዚህ ሰይጣን አይደለም ለኛ ለባለቤቱ ለኢየሱስ ክርስቶስም አልተመለሰም። ክርስቶስንም ለመፈተን ቀርበዋል። እንደው በፈተና አልጣለውም አላሸነፈውም እንጂ ክርስቶስን እንኳን ለመፈተን ቀርቧል። ስለዚህ የመጀመሪያው ፈተና ከወዴት ይመጣል ብለን ስንል ከጠላታችን ከዲያብሎስ ይመጣል። ለዚህ ነው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው አለ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም አለ። እኔ ግን አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። በዚህ ክፍል ላይ ሌባ የሚለው ዲያብሎስን ነው። ሌባው ዲያብሎስ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም አለ። እኔ ግን አለ ኢየሱስ ክርስቶስ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ መጥተዋል። ወገኖቼ ኢየሱስ ክርስቶስ ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ ወደዚህ ምድር የመጣው፣ በአጭር ቁመት በጠባብ ደረት የተወሰነው ሞቶ ሕይወቱን ሊሰጠን ነው። ራቁቱን ሆኖ ጸጋውን ሊያለብሰን ነው። ተቸንክሮ ከችንካር ሊያላቅቀን ነው። ቆስሎ ሊፈውሰን ነው። ድሃ ሆኖ ባለጠጋ ሊያደርገን ነው። ተዋርዶ ሊያከብረን ነው። አንገቱን ዘንበል አድርጎ ቀና ብለን እንድንሄድ ነው። በሱ ድህነት እኛን ባለጠጎች ሊያደርገን ነው ኢየሱስ ክርስቶስ ወደዚህ ምድር የመጣ። ሌባው ዲያብሎስ ግን ሊሰርቅን የመጣዋል፣ ሊያርድን የመጣዋል፣ ሊያጠፋን የመጣዋል፣ ሊፈትነን የመጣዋል። እሱ ከእግዚአብሔር መንግስት ውጪ ስለሆነ፣ ከመላእክት ህብረትና አንድነት ተለይቶ ስለወጣ፣ ስለተጣለ፣ በሰማይም ስፍራ ስላልተገኘለት ወገኖቼ ዕለት ዕለት ዙሪያችንን ይከበናል፣ ይፈትነናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ጀምሮ እስኪ ተመልከቱ። እንደዚህ ይላል። በመጠን ኑሩ ብሎ ይጀምራል። ንቁም አለ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙታል። ቃሉን አስተውሉት። በመጠን ኑሩ አለ። መጀመሪያ ክርስቲያን የሚኖረው በመጠን፣ ሲበላ በመጠን ነው። ክርስቲያን ሲናገር በመጠን ነው። ሁሉን ነገር ሲያደርግ ክርስቲያን በመጠን በመጠን ኑሩ አለና ባላጋራችሁ ዲያብሎስ አለ። ወገኖቼ ባላጋራ አለብን፣ ጠላት አለብን። ያውም ጡረታ የማይወጣ ጠላት አለብን። መልኩን ይቀይራል፣ ቅርጹን ይቀይራል። የብዙ ዓመት የውጊያ ልምድ አለው። ከኛ በፊት ነው የተፈጠረው ታውቃላችሁ። ስለዚህ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዚህ ክፍል ውስጥ ዲያብሎስ የተመሰለው በአንበሳ ነው። እስኪ ለምን በአንበሳ እንደተመሰለ ጥቂት ነገር እስኪ እንመልከት። አንበሳ አንድን እንስሳ መዋጥ ወይም አንድን እንስሳ መስበር ሲፈልግ ምንድን ነው የሚያደርገው? ልጋጉን ወይም ለሃጩን ያን ሊሰብረው የፈለገውን እንስሳ ዙሪያውን እንደ ክብ አድርጎ ይሰራል። ከዛ ትንሽ ክፍተት ይተውና በዛች ክፍተቷ ፊት ለፊት ከፍ ያለ ዳገትማ የሆነ ቦታ ላይ አንበሳው እዛ ጋር ሄዶ ይቀመጣል። ተቀምጦ ድምፁን ያሰማል። ያ እንስሳ የአንበሳን ድምፅ ሲሰማ ስለሚያውቅ ለመሸሽ ሙከራ ያደርጋል። ወደ ቀኝ ሲሄድ የአንበሳው ለሃጭ ስላለ በሽታ ስለሚያውቅ ይመለሳል። በዚህ በኩል ነው ያለው። ወደ ግራም ሊሄድ ሲሞክር የአንበሳው ለሃጩ ስላለ በሽታ ስለሚያውቁት እንስሳት ይመለሳል። እንደገና ወደ ኋላም ሲሄድ በሽታ ስለሚያውቀው ተመልሶ ይመጣል። ወደፊት ሲሄድ ክፍት ቦታ ስለተወለት በዛች በኩል እንስሳው ነፃ ነው ብሎ ይወጣል። አንበሳው ያለው ፊት ለፊት ነው። እንስሳውን ያን ጊዜ ይሰብረዋል፣ ይውጠዋል። ይህን ነው ቅዱስ ጴጥሮስ ያመጣው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ነው የሚለው። አንበሳ አንድን እንስሳ መዋጥ ሲፈልግ ዙሪያውን እንደሚዞር እኛንም ለማሰናከል፣ እኛንም ከጽድቅ ለማውጣት፣ እኛንም ከሃይማኖት ለማውጣት፣ እኛንም ከእግዚአብሔር እቅፍ ለማውጣት፣ ከቅድስና ሕይወት ውስጥ ለማውጣት በተለያየ ነገር ዲያብሎስ ይዞረናል። ስለዚህ የመጀመሪያ ፈተና የሚመጣው ከወዴት ነው ብለን ስንል ከጥንተ ጠላታችን ከዲያብሎስ የሚመጣ ፈተና አለ። ይህንን ፈታኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ቀጥቅጦ አሁንም ከሁላችንም እግር በታች በቸርነቱ ይጣልልን። ወደ ሁለተኛው እንሄድ። ሁለተኛ ፈተና ወደኛ የሚመጣው ከየት ነው ብለን ስንል ከራሳችን ምኞት ነው ፈተና የሚመጣ።
ይህንን መጻሕፍት በብዙ ስፍራ ላይ ተናግረውታል። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 13 ጀምሮ እንዲህ ተብሎ ተመዝግቧል። አንበዋለሁ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናላል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። ስለዚህ ሁለተኛው የፈተና ምንጭ ምንድን ነው ስንል የራሳችን ምኞት ነው። መጽሐፍ እያንዳንዱ በራሱ ምኞት ሲሳብ ወይም ሲታለል ይፈተናል። አሁን ብዙ ሰው ፈተና ሲገጥመው እግዚአብሔርን ያማርራል። ልክ ፈተናው ከእግዚአብሔር እንደመጣ አድርጎ ይናገራል። መድኃኔ ዓለምም ምን አድርጌ ነው፣ ምን ሰርቼ ነው ብሎ በአምላኩ ላይ በእግዚአብሔር ላይ የሚያጉረመርም የሚያማርር ከአንደበቱ የስንፍና ቃል የሚወጣ ብዙ ሰው አለ። ግን ወገኖቼ ሁለተኛው የፈተና ምንጭ በማንም ሰው አናሳብ፣ በገዛ ምኞታችን የሚመጣ ፈተና ነው። ለምን መጽሐፍ ምኞት ጸንሳ ኃጢአትን ትወልዳለች አለ። ኃጢአትም ስታድግ ሞትን ታመጣለች ነው ያለ። ስለዚህ ኃጢአቶች ሁሉ የሚፈጸሙት በመጀመሪያ በምኞት ነው። ሰው ዝሙት ከመስራቱ በፊት፣ ሰው ነፍስ ከማጥፋቱ በፊት፣ ሰው ወገኖቼ ሌላም ሌላም ኃጢአቶችን ከመስራቱ በፊት የሚቀድመው ነገር በልብ መመኘት ነው። በልብ ተመኝተን ነው የምናመነዝረው። በልብ ተመኝተን ነው ንጹሕ ደም የምናፈሰው። በልብ ተመኝተን ነው ወደ ኃጢአት ውስጥ የምንሄደው። የኃጢአቶች ሁሉ መጀመሪያው መጽሐፍ ቅዱስ እንደሚነግረን ምኞት ነው። መጽሐፍ ቅዱስን ስናነብ ምኞት በሁለት ይከፈላል። በጎ ምኞት አለ፣ ክፉ ምኞት አለ። ለምሳሌ በጎ ምኞት ሰው ጥሩ መንፈሳዊ ሕይወት ሲኖረው፣ ጾመኛ ሲሆን፣ ጸሎተኛ ሲሆን፣ ቆራቢ ሲሆን፣ ክርስትናው ለሌላው አብነት ምሳሌ የሚሆን ሲሆን ምን ነው እኔ እንደሱ በሆንኩኝ ብለን ብንመኝ ይሄ በጎ ምኞት ነው፣ መልካም ምኞት ነው፣ የተፈቀደ ምኞት ነው። ደግሞ ክፉ ምኞት አለ። በዝሙት ለመውደቅ ወገኖች፣ ኃጢአትን ለመስራት፣ የሰውን ሀብት ንብረት ለመንጠቅ፣ ሰው የደረሰበት በአቋራጭ ለመድረስ ወይም እግዚአብሔር በማይከብርበት የሰውየውን ስም በማጥፋት ወይም ሰውየውን በመግደል ወይም ደግሞ ሰውየውን በመጉዳት ለክፉ ነገር ሰውየውን አሳልፎ በመስጠት ያን ሀብትና ንብረት ለመንጠቅ ስንሞክር ይሄ ክፉ ምኞት ነው። ይሄ እግዚአብሔር የማይወደው ምኞት ነው። ይሄ ሰይጣናዊ ምኞት ነው። አምላካችን እግዚአብሔር እንዲህ ካለ ክፉ ምኞት ሁላችንንም በቸርነቱ ይጠብቀን። ወገኖቼ ባለጸጋ ለመሆን መመኘታችን አይደለም ኃጢአቱ። ባለጸጋ ለመሆን የምንወስደው እርምጃ ወገኖቼ እንድንፈተን ያደርገናል፣ ኃጢአት እንድንሰራ ያደርገናል እንጂ ሰዎች የደረሱበት ቦታ ላይ እኔም ሰርቼ ልድረስ ብለን ብንመኝ እግዚአብሔር በዚህ አያዝንብንም፣ ኃጢአትም ተደርጎ አይቆጠርብንም። ግን ያንን ሰው አጥፍተነው አጥቅተነው ሀብቱን ለመንጠቅ ለመውረስ የምንመኘው ምኞት ኃጢአት ነው። እግዚአብሔር በዚህ አይከብርም። እግዚአብሔር በዚህ አይደሰትም። እኛም የወደድነውና የፈቀድነው ቦታ ላይ በፍጹም መድረስ አንችልም። ስለዚህ መጽሐፍ ቅዱስ በጎ ምኞት አለ፣ ደግሞ ክፉ ምኞት አለ። ክፉ ምኞት የሚለው ለኃጢአት የምንመኘውን ምኞት ነው። ዳዊት የኃጢአተኞች ምኞት ትጠፋለች ብሎ ተናግሯል። እዚህ መዝሙር 111 ቁጥር 10 ላይ ስናነብ የኃጢአተኞች ምኞት ትጠፋለች ብሎ ነው ያለው። አምላካችን እግዚአብሔር ለኃጢአት ከመመኘት ክፉ ነገር ከመመኘት ሁላችንንም በቸርነቱ ይጠብቀን። እንግዲህ አስርቱን ትእዛዛት ስናነባቸው ከአስርቱ የሙሴ ትእዛዛት መካከል አንደኛው የባልንጀራህን ቤት፣ ሚስት፣ ንብረት አትመኝ ተብሎ ነው የተጻፈው። በዚህ በኦሪት ዘጸአት በምዕራፍ 20 ቁጥር 17 ላይ ስናነብ የባልንጀራህን ሀብት ንብረት አትመኝ ተብሎ ተጽፏል። ስለዚህ ባጭሩ ፈተና ወደኛ በሁለተኛ ደረጃ የሚመጣው ከየት ነው ስንል በራሳችን ምኞት ምክንያት የሚመጣ ነው። ክፉውን ምኞት አምላካችን እግዚአብሔር ከሁላችንም በቸርነቱ ያርቅልን። ሶስተኛ ወደ ሰው ልጆች ፈተና የሚመጣበት ምክንያቱ ምንድን ነው ብለን ስንል ጽናታችን እንዲለካ፣ ክብር እንዲጨመርልን ፈተና ወደኛ የሚመጣበት ጊዜ አለ። መጽሐፍ ቅዱስን ስናነብ ጽናታቸው እንዲለካ፣ ክብር እንዲጨመርላቸው በሕይወታቸው ፈተና የገጠማቸው በብሉይ ኪዳንም በአዲስ ኪዳንም በጣም በርካታ ሰዎች አሉ። መጽሐፍ ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህ ጊዜም አትድከም፣ ጌታ የሚወደውን ይቀጣዋልና ተብሎ የተጻፈበት የመጽሐፍ ቅዱስ ክፍል አለ። እስኪ አስተውሉት ይህንን ኃይለ ቃል። እዚህ ዕብራውያን ምዕራፍ 12 ቁጥር 6 ጀምሮ ስንመለከት ልጄ ሆይ ይላል የጌታን ቅጣት አታቃል፣ በሚገስጽህ ጊዜ አትድከማል፣ ጌታ የሚወደውን ይቀጣዋልና ነው። ወገኖቼ እግዚአብሔር የሚቀጣው፣ እግዚአብሔር የሚፈትነው የሚወደውን። ይሄውም ደግሞ ፈተና ወደኛ የሚመጣበት ምክንያት ክብር እንዲጨመርልን፣ የእምነታችን ጽናት እንዲለካ ነው። ትዕግስታችን እንዲለካ ዝቅ ብሎ ለመቀጣት ታገሱ አለ። እግዚአብሔር እንደ ልጆቹ ያደርግላችኋልና። አባቱ ማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ለእግዚአብሔር ልጆቹ አይደላችሁም አለና ከዚህ በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበረ። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምንም ፍሬ እርሱንም ጽድቅ ያፈራላቸዋል። በግልጽ ነው የተቀመጠው። ከቅድስናው ተካፋዮች እንድንሆን ለገዛ ጥቅማችን ጽናታችን እንዲለካ ክብር እንዲጨመርልን ወገኖቼ በሕይወታችን ፈተናና መከራ ሊገጥመን ይችላል። ስለዚህ ምን አለ? ለመቀጣት ታገሱ አለ። እግዚአብሔር እንደ ልጆቹ ያደርግላችኋል። አባቱ ማይቀጣው ልጅ ማን ነው እንዴ? በስጋ የወለዱ እኮ አባት እናቶቻችን እኮ ይቀጡናል። አባታችን የሚቀጣን እናታችን የምትቀጣን ስለሚጠሉን አይደለም ወገኖቼ፣ ስለሚወዱን፣ ስድ እንዳንሆን፣ ከስርዓት ውጪ እንዳንሆን፣ በኋላ በእኛ በልጆቻቸው እንዳያፍሩብን፣ የክፉ ነገር ተምሳሌት እንዳንሆን ሰርተው ቀጥተው ወላጆቻችን ያሳድጉናል። ወላጆቻችን የሚቀጡን ስለሚወዱን ስለሚጠሉን አይደለም። እግዚአብሔርም ደግሞ የመንፈስ አባታችን ነው። ለሁላችን ስንጸልይ አባታችን ሆይ በሰማይ የምትኖር ብለን ነው የምንጸልየው። እሱ አባታችን ነው፣ እኛ ደግሞ ልጆቹ ነን። ስለዚህ አባታችን እግዚአብሔር በስጋ የወለዱ አባቶቻችን እንደሚቀጡን የመንፈስ አባታችን እግዚአብሔር ደግሞ አዎ ከቅድስናው ተካፋዮች እንድንሆን፣ ስርዓቱን እንድንማር፣ ለገዛ ጥቅማችን ክብር እንዲጨመርልን፣ የእምነታችን ጽናት እንዲለካ በሕይወታችን ውስጥ ፈተና ያመጣብናል። ከኛ የሚጠበቀው ነገር ለመቀጣት ታገሱ ተብሎ ስለተጻፈ ስንቀጣ መታገስ ነው ያለን። መጽሐፍ ቅዱስን ስናነብ ወገኖቼ የእምነታቸው ጽናት እንዲለካ ክብር እንዲጨመርላቸው ለገዛ ጥቅማቸው የተፈተኑ በጣም በርካታ ሰዎች አሉ። አሁን ስንቱን እንተርከው እስኪ። ለአብነት ብዙ ጊዜ ፈተና ሲነሳ ለይተን የማንተውን ያ ኢዮብ የተባለውን ሰው በዓይነ ሕሊናችሁ አስቡት። በአንድ ጊዜ ሶስት ፈተና ነው የገጠመው። ሀብት ንብረቱን አጣ፣ ልጆቹን አጣ፣ ጤናውን አጣ። ኢዮብ ይሄ ሶስት መከራ በሕይወቱ የገጠመው እግዚአብሔርን በድሎ ኃጢአት ሰርቶ አይደል። ጽናቱ ይለካ ዘንድ ክብር ይጨመርለት ዘንድ ለገዛ ጥቅሙ ነው የተፈተነው። ሲፈተን ያው እንደምናውቀው ታገሰ። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን ገባለሁ። እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ፣ የእግዚአብሔር ስም የተመሰገነ ይሁን አለ። እዛ ኢዮብ 1 ቁጥር 21 ላይ የተመዘገበ የእግዚአብሔር ቃል። 10 ልጆቹን አጥቶ ተመስገን አለ። ከራስ ፀጉር እስከ እግር ጥፍሩ በደዌ ተመትቶ ተመስገን አለ። ከልጅነት እስከ እውቀት የሰበሰበውን ሀብት ንብረቱን አጥቶ ተመስገን አለ። አላማረረም፣ አላጉረመረመም። የታለ ማመልከው አምላክ እግዚአብሔር አላለም። የታል ስሙን የምጠራለት እግዚአብሔር አላለም። እንዴት ይሄ ሁሉ ፈተና፣ እንዴት ይሄ ሁሉ መከራ ይገጥመኛል አላለም። ተመስገን አለ። የሁላችሁ እግረ መንገድ መጽሐፍ ቅዱስን ስናነብ ኢዮብ አዘነ ተብሎ ተጽፏል። ኢዮብ አማረረ ተብሎ ግን አልተጻፈም። ማዘንን ተፈጥሯዊ ነው። በሕይወታችን ፈተና ሲገጥመን ልናዘን እንችላል። ነገር ግን እባካችሁ አናማር። እግዚአብሔር የተወን፣ እግዚአብሔር የረሳን፣ እግዚአብሔር የተለየን፣ እንደውም ጭራሽ እግዚአብሔር የሌለ ፈተናችንና መከራችንን የማያይ መስሎ እንዳናስብ፣ እንዳናማርር ከአንደበታችን የስንፍና ቃል አይውጣ። እንታገስ። ፈተናው ጽናታችን ሊለካን፣ ትዕግስታችን ሊለካን፣ ከቅድስናው ተካፋዮች እንድንሆን ነው። ለገዛ ጥቅማችን ነው አብዛኞቹ ፈተና ወደ ሕይወታችን የሚመጡት። ያው ኢዮብ ታገሰ። እግዚአብሔር ደግሞ የኢዮብን ትዕግስት አየና ከፊተኛው ይልቅ የኋለኛውን ነገር ባረከለት ነው። ብቻውን ሆኖ በትዕግስት እግዚአብሔርን ጠብቆታል። ሚስቱ እስትንፋሱን ጠልታለች። ታሪኩን ታውቁታላችሁ። ባልንጀሮቹ ጀርባቸውን ሰጥተውታል። እነ ሶፋር፣ እነ በልዳዶስ ባልንጀሮቹ በሙሉ ኢዮብን ጠልተውታል። ኃጢአት ነው፣ የዘራኸውን ነው ያጨድከው፣ የእጅህን ነው ያገኘው ብለውታል። ብቻውን ሆኖ ዙሪያው ገደል ሆኖበት፣ ቀኑ ጨልሞበት፣ ሰማይ ተደፍቶበት በብቸኝነት ውስጥ ሆኖ እግዚአብሔርን በትዕግስት ይጠብቅ ነበር። ሶስት መከራ በሕይወቱ ገጥሞት ይህ ሰው የተናገረውን ቃል እስኪ እንመልከተው። በዚህ በመጽሐፈ ኢዮብ ምዕራፍ 19 ቁጥር 13 ጀምሮ የተጻፈ ነው። አነበዋለሁ። እንደዚህ ይላል። ሀብት ንብረቱን ባጣ ጊዜ፣ ጤናውን ባጣ ጊዜ፣ አዎ ልጆቹን ባጣ ጊዜ የተናገረው ቃል ነው። እንዲህ ይላል፣ ወንድሞቼን ከኔ ዘንድ አራቀ፣ የሚያውቁኝ አጥብቀው ተለዩኝ፣ ዘመዶቼ ተቋረጡ፣ ወዳጆቼም ረሱኝ። ቤተሰቦቼና ሴት ባሪያዎቼ እንደ መጻተኛ ቆጠሩኝ። በዓይናቸው እንደ እንግዳ ሆንኩ። ባሪያዬን ብጠራ ባፌ ባቆላምጥ አልመልስልህም አለኝ። ሚስቴ እስትንፋሴን ጠላች፣ የእናቴ ማኅፀን ልጆች ልመናዬን ጠሉ። ሕፃናቶች እንኳን አጠቁኝ፣ ብነሳ በእኔ ላይ ይናገራሉ። አማካሪዎቼ ሁሉ ተጸየፉኛል። እኔ የምወዳቸው በላይ የተገለበጡ፣ አጥንቴ ከቁርበቴና ከስጋዬ ጋር ተጣበቀ፣ ድድ ብቻ ቀርቶኝ አመለጥኩ። እናንተ ወዳጆቼ ሆይ ማሩኛል። እግዚአብሔር ሁላችንን ይማር። እንግዲህ አስተውሉት ቃል። ሚስቴ እስትንፋሴን ጠላቻል፣ እኔ የምወዳቸው በላይ የተገለበጧል። ባሪያዬን ብጠራው በአፌ ባቆላምጥ አልመልስልህም አለኛል። ሁሉም ሰው ጀርባውን ሰጥቶታል። ዙሪያው ገደል ሆኖበታል። ሰማይ ተደፍቶበታል። አጣብቀኝ ውስጥ ነው ያለ። አንዳንድ ጊዜ በሕይወታችን እንደዚህ ይሆናል። ሁሉ ፊት ሊነሳን ይችላል። ሁሉ እስከማያቀን ድረስ ሊረሳን ሊተወን ይችላል። ኢዮብ የገጠመው ነገር በሕይወቱ ይሄ። ነገር ግን በእንደዚህ አይነት ሕይወት ውስጥም ሆኖ እግዚአብሔርን ተስፋ ያደርጋል፣ እግዚአብሔርን ያምናል፣ እግዚአብሔርን በትዕግስት ይጠባበቃል። ይሄ መከራ የገጠመኝ ጽናቴ እንዲለካ ነው፣ ትዕግስቴ እንዲለካ ነው፣ ክብር እንዲጨመርልኝ ነው ብሎ አዎ ሲቀጣ የታገሰ አባታችን ኢዮብ። ሁላችን ታሪኩ እንደምናውቅ ከጥቂት ጊዜ በኋላ የኢዮብ መከራ አለፈ፣ የኢዮብ ፈተና አለፈ። ኢዮብን እግዚአብሔር አሰበው አይደለም የሚለው እዛ ኢዮብ 42 ቁጥር 12 ላይ የተመዘገበው ቃል ከፊተኛው ይልቅ የኋለኛውን ለኢዮብ አበዛለት፣ ጤናውን መልሶ ሰጠው ይላል። ሰውነቱን የሕፃን ገላ አደረገለት ነው። ሀብት ንብረቱን እጥፍ አድርጎ መለሰለት። 10 ልጆች ሞተውበት ነበር። 7 ወንድ 3 ሴት ልጆች ሞተውበት ነበር። አሁን ደግሞ የተዋቡና የተባረኩ ልጆች አድርጎ እግዚአብሔር ለኢዮብ መልሶ ሰጠው ይላል። ኢዮብ እጁን በአፉ ላይ ጫነ ነው የሚለው መጽሐፍ። እንዲህም ብሎ እግዚአብሔርን አመሰገነ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ ይከለከል ዘንድ እንደማይቻል አሁን አወቅኩ። መስማትንስ በጆሮዬ ሰምቼ ነበረ፣ አሁን ግን ተደርጎልኝ ዓይኔ አየቻል። በቃ እግዚአብሔር ትዕግስቱን አየው፣ ጽናቱን አየው። ኢዮብ መከራ ቢገጥመውም ታገሰ፣ ጸና። ከዛ በኋላ እግዚአብሔር እንደገና ሁሉን ጨምሮ እጥፍ አድርጎ ሰጠው ይላል። ይህንን ሐዋርያው ቅዱስ ያዕቆብ በመልእክቱ እንዲህ አድርጎ አምጥቶታል። ላነበው እፈልጋለሁ። እዚህ የያዕቆብ መልእክት ምዕራፍ 5 ቁጥር 10 ላይ የተመዘገበ የእግዚአብሔር ቃል ወንድሞቼ ሆይ ብሎ ይጀምራል።
ወንድሞቼ ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልክተዋል። እነሆ በትዕግስት የጸኑትን ብፁዓን እንላችኋለናል። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነዋል። አስተውሉት የእግዚአብሔር ልጆች፣ ጌታ እጅግ የሚምር ደግሞ የሚራራ ነው። በማናችንም መጨነቅ፣ በማናችንም መራብ፣ በማናችንም መጠማት፣ በማናችንም መታረዝ፣ በማናችንም ሰላም ማጣት ወገኖቼ እግዚአብሔር ደስተኛ አይደለም። እሱ የሚምር ነው፣ ደግሞ የሚራራ። ራራለት ለኢዮብ፣ አዘነለት፣ አሰበው፣ ጎበኘው፣ ታሪኩን ቀየረለት፣ ጤናውን መለሰለት፣ ሀብት ንብረቱን መለሰለት፣ ልጆቹን መለሰለት። ኢዮብ ሲቀጣ ታገሰ። እግዚአብሔርም ደግሞ ትዕግስቱን አይቶ ጽናቱን አይቶ ክብር ጨምሮ በፊት ከነበረው ይልቅ እጥፍ አድርጎ መለሰለት ነው። ስለዚህ በእኛ ሕይወት ውስጥም እንደዚህ አይነት የሚሆንበት ጊዜ አለ። ከኛ የሚጠበቀው በትዕግስት ሆኖ እግዚአብሔርን መጠበቅ ነው። ዳዊትም ብሎ ነው የተናገረው፣ ስርዓትን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ብሎ ነው የተናገረው። እዛ የዳዊት መዝሙር 118 ቁጥር 71 ላይ የተመዘገበ የእግዚአብሔር ቃል ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ ያለው። ስለዚህ አንዳንዴ እግዚአብሔር ስርዓቱን ሊያስተምረን የጽድቁ ተካፋዮች እንድንሆን የእሱ ልጆቹ እንድንሆን በሃይማኖት እንድንጸና በምግባር እንድንቀና እሱ ከማይከብርበት ሕይወት ውስጥ እንድንወጣ ወገኖቼ ስርዓቱን በጠቅላላ እንማር ዘንድ እያስጨነቀ ሊያስተምረን ይችላል። ስለዚህ በሶስተኛ ደረጃ ፈተና ወደኛ የሚመጣበት ምክንያት ምንድን ነው ስንል አሁን ከላይ እንዳየነው ጽናታችን እንዲለካ ነው። የእምነት ጽናታችን እንዲለካ፣ ትዕግስታችን እንዲለካ ነው። ወገኖቼ ክብር እንዲጨመር ነው። ጠላታችን ዲያብሎስ እንዲያፍር አንዳንድ ጊዜ ወደኛ ሕይወት ውስጥ ፈተና ሊመጣ ይችላል። ልንታመም እንችላለን፣ ልንታሰር እንችላለን። ሌላም ሌላም ነገር ሊገጥመን ይችላል። በዛ ውስጥ እግዚአብሔር እኛን የሚያስተምረን ነገር አለ። ምንድን ነው የሚለው እዚህ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ የተጻፈው ታሪክ ጌታችን ኢየሱስ ክርስቶስ ወንጌል እየሰበከ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ ሲሄድ ከእናቱ ማኅፀን ሲወጣ ዓይነ ስውር ሆኖ የተወለደው ልጅን አገኘ ይላል። ደቀ መዛሙርቱ መምህር ወይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራው ማን ነው ብሎ ጠየቁት ይላል። እሱ ሰርቷል ኃጢአት ወይስ ወላጆቹ ብለው ጠየቁት ይላል። ጌታችን ሲመልስ ምን ብሎ ነው የመለሰው? ኢየሱስም እንዲህ ብሎ መለሰ አለ፣ የእግዚአብሔር ስራ በእርሱ ላይ እንዲገለጥ ነው እንጂ እሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። አስተውሉት ቃል የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እሱም ወላጆቹም ምንም የሰሩት ኃጢአት የለም። ስለዚህ አንዳንድ ጊዜ የእግዚአብሔር ማዳኑ የእግዚአብሔር ድንቅ ስራው በእኛ ላይ ይገለጥ ዘንድ ልንፈተን እንችላለን። መከራ ሊገጥመን ይችላል። ልንቀጣ እንችላለን። ስለዚህ እኛ ብቻ ስንቀጣ መታገስ ነው፣ አለማጉረምረም ነው፣ አለማማረር ነው። ልናዝን እንችላለን፣ ቅድም እንዳየን ግን አናማር። ከአንደበታችን የስንፍና ቃል አይውጣ። እኔንማ እግዚአብሔር ተወኝ አንበል። እኔንማ እግዚአብሔር ረሳኝ አንበል። እየጾምኩኝ ይላሉ አንዳንድ ሰዎች፣ እየጸለይኩኝ ከቤተ መቅደስ አልጠፋም፣ ጠዋት ማታ እያስቀደስኩኝ እየቆረብኩኝ በየገዳም እየዞርኩኝ እየሰበኩ እየዘመርኩ የሚሉ ሰዎች አሉ። ወገኖቼ ንጹሕ መሆናችን በሕይወታችን መከራ እንዳይገጥመን ዋስትና አይሆንም። አሁን ብዙዎቻችን ችግራችን ጾመኞች መሆናችን፣ ጸሎተኞች መሆናችን፣ ጠዋት ማታ ወደ ቤተ መቅደስ መገስገሳችን፣ እግዚአብሔርን ማመናችን፣ እግዚአብሔር ማምለካችን ፈተና እንዳይገጥመን ዋስትና የሆነን የሚመስለን ሰዎች አሉ። እንደዛ ተብሎ አልተጻፈም። የጾመ አይፈተንም አልተባል። ጌታችን እየጾመ ተፈተነ ነው የሚል። የሚጸልይ ሰው ፈተና አይገጥመውም ተብሎ አልተጻፈም። እየጸለይንም እየጾምንም እየሰገድንም እየቆረብንም ነው የምላቸው። በሕይወታችን ውስጥ ብዙ አይነት ፈተናና መከራ ሊገጥመን ይችላል። ከኛ የሚጠበቀው ስንፈተን ስንቀጣ መታገስ ነው። እንደውም ደስ ነው ሊለን የሚገባው መጽሐፍ ልዩ ልዩ አይነት ፈተና ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ነው። እዛ የያዕቆብ መልእክት ምዕራፍ 1 ቁጥር 2 ላይ ልዩ ልዩ አይነት ፈተና ሲገጥማችኋል እንደ ሙሉ ደስታ ቁጠሩት ነው ያለው።
ክርስቲያን በመሆናችን፣ በስሙ በመጠራታችን ወገኖቼ ምንም አይነት ነገር በሕይወታችን ሲገጥመን እንዳታዝኑ። ይሄ ድምፅ የሚሰማችሁ ተስፋ እንዳትቆርጡ። እግዚአብሔር የተዋችሁና የረሳችሁ እንዳይመስላችሁ እንደ ሙሉ ደስታ ቁጠሩ። ከፈተና በኋላ ያለውን በረከት አስቡት። ዮሴፍ በእስር ቤት ውስጥ አልፎ አይደል ጠቅላይ ሚኒስትር የሆነው? አሁን ማን ይጠብቃል? ዮሴፍ ከእስር ቤት ወጥቶ በግብፅ ላይ ያን ያክል ከፍተኛ ስልጣን ያገኛል ብሎ ማን ያስበ ሰዋል? ግን እግዚአብሔር እንደዚህ ነው። አንድ በረከት የሚሰጠን በመከራ ወረቀት ጠቅልሎ የሆነ መከራ ወደ ሕይወታችሁ ሲመጣ ከኋላ በረከት እንዳለ አስቡ። ለዚህ ነው መጽሐፍ እኮ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ እግዚአብሔር ለትልቅ በረከት ያበቀዋል የሚለው ያዕቆብ እኮ ለዚህ ነው። ስለዚህ ወደ ቤታችን ውስጥ ምንም አይነት ፈተና ሲመጣ በረከቱን ነው ማሰብ የሚገባል። ከፈተናው በኋላ ያለውን በረከት ነው ማሰብ የሚገባል። ታውቃላችሁ መከራ መጀመሪያ ይቀድማል፣ ከዛ ደስታ ይመጣል። አሁን ያለነው ክረምት ላይ ነው አይደለም? ክረምት አልፎ ክረምት አይመጣም። ክረምት ሲያልፍ በጋ ነው የሚመጣው። ስለዚህ ከመከራ በኋላ ደስታ አለ። ከማጣት በኋላ ማግኘት አለ። ከህመም በኋላ ጤንነት አለ። ከለቅሶ በኋላ ሳቅ አለ። ሁሉ የሚመጣው ተቃራኒ ነው፣ የሚመጣው የተሻለ ነገር ነው። ስለዚህ ጥቂት ጊዜ ልንፈተን፣ ጥቂት ጊዜ በሕይወታችን መከራ ሊገጥመን ይችላል። ለዚህ እኮ ነው ዳዊት በመዝሙር 29 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ማታ ለቅሶ ይመጣል፣ ጠዋት ግን ደስታ ይሆናል ብሎ የተናገረው ለዚህ ነው። ስለዚህ ከመከራ በኋላ ወገኖቼ ደስታ አለ። ከማጣት በኋላ ማግኘት አለ። ከፈተናና ከመከራ በኋላ መጽሐፍ ቅዱስ እንደሚነግረን በረከት እግዚአብሔር አዘጋጅቶልናል። ያንን እያሰብን በሕይወታችን ቅጣት ሲመጣ ልንጸና ይገባናል። እግዚአብሔር ሁላችንን ያጽናል። እስኪ የመጨረሻውን ባለን አጭር ሰዓት ውስጥ ደግሞ እንመልከት፣ መፍትሄውን እንመልከተው። ከገጠመን ፈተና እንዴት እንውጣ የሚለውን በአጭር እንመልከት። እንግዲህ ክርስትና ባለበት ሁሉ ፈተና እንዳለ ከላይ አይተናል። ስለዚህ በዚህ ዓለም ላይ ስንኖር ልዩ ልዩ አይነት ፈተና እንደሚገጥመን ተመልክተናል። ከገጠመን ፈተና ለመውጣት መፍትሄው ምንድን ነው ብለን ስንል ወገኖቼ መፍትሄው የመጀመሪያው ጸሎት፣ ጾም ነው፣ ስግደት ነው። ወገኖቼ ቃሉን መስማት ነው፣ በጉባኤ እየተገኙ እግዚአብሔርን ማምለክ ነው፣ እግዚአብሔርን ማመን ነው፣ ቅዱሳት ገዳማት መሄድ ነው። እነዚህ ነገሮች ከገጠሙን ፈተናዎች ሁሉ ለመውጣት በመጽሐፍ ቅዱስ እንደ መፍትሄ ተደርገው በብዙ ስፍራ ላይ ተቀምጠውልናል። መጽሐፍ ምንድን ነው የሚለው? ከእናንተ ማንም መከራ ቢገጥመው ይጸልይ ነው የሚለው። እዛ ያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ የተመዘገበ ቃል ከእናንተ ማንም ሰው መከራ ቢገጥመዋል፣ የተለያየ አይነት መከራ ቢገጥመው ይጸልይ ነው። ከገጠመን መከራ ውስጥ ለመውጣት መፍትሄው የመጀመሪያ ወገኖቼ ጥብቅ ጸሎት መጸለይ ነው። ሳያቋርጡ መጸለይ ነው። አሁን አንዳንድ ሰዎች ከመከራ በፊት ጥሩ የጸሎት ሕይወት ይኖራቸዋል። የሆነ መከራ ግን በሕይወታቸው ሲገጥማቸው ጸሎቱን እርግፍ አድርገው የሚተው ሰዎች አሉ። ከዛ በኋላ የሰይጣን መጫወቻ ነው የሚቀሩት። ወገኖቼ ጸሎት ወደ ፈተና እንዳንገባ ይረዳናል። ደግሞ እግዚአብሔር ፈቅዶ ወደኛ ፈተና እንኳን ቢመጣ ከገጠመን ፈተና ውስጥ መውጣት የምንችለው የምንጸልይ ከሆነ ነው። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው። የሚጸልይ ሰው በቀላሉ ወደ ፈተና ውስጥ አይገባም። ነገር ግን ወደ ፈተና ውስጥ እንኳን ቢገባ እግዚአብሔር መውጫውን ያዘጋጅለታል። አሁንም በገጠመን መከራ ሁሉ አምላካችን እግዚአብሔር ለሁላችን መውጫውን ያዘጋጅልን። ስለዚህ ከገጠመን ፈተና እንዴት እንውጣ ስንል አጥብቀን እንጸልይ፣ ሳናቋርጥ እንጸልይ፣ ሳንታክት እንጸልይ፣ እንጹም፣ እንስገድ፣ ቅዳሴ እናስቀድስ፣ ጸበሉን እንጠመቅ፣ ወደ ቅዱሳት ገዳማት እንሂድ፣ ከአባቶቻችን እግር ስር ቁጭ ብለን ቃሉን እንስማ። በእነዚህ ነገሮች ሁሉ ወገኖቼ ከገጠመን ፈተና ውስጥ መውጣት እንችላለን። በተረፈስ በቀረውስ አናጉረምርም፣ አንመረር። እንደው እግዚአብሔር ከኛ የተለየ ከአቅማችንም በላይ እግዚአብሔር የሚፈትነን መስሎ አይተ ወገኖቼ እግዚአብሔር ወደኛ ፈተና ሲያመጣ ትከሻችን መሸከም የሚችለውን ፈተና ነው የሚያመጣ። ከአቅማችን በላይ እግዚአብሔር አይፈትነንም።
በመጠን እቀጣሃለሁ ይላል አንድ ቦታ ላይ፣ ያለ ቅጣት ግን ከቶ አልተውም ይላል። ስለዚህ እግዚአብሔር ሲቀጣን ወይም ፈተና ወደኛ ሲያመጣ በመጠን ነው ፈተና የሚያመጣው። ከአቅማችን በላይ አይፈትነንም። ለጥቅማችን ነው የሚፈትነንም። ከቅድስናው ተካፋይ እንድንሆን ነው የሚፈትነንም። ጽናታችን እንዲለካ ነው። ያም ፈተና ሲያመጣው እግዚአብሔር በልካችን ትከሻችን መሸከም የሚችለውን እዛ ትንቢተ ኤርምያስ ምዕራፍ 30 ቁጥር 11 ላይ የተመዘገበ ቃል በመጠን እቀጣሃለሁ ያለ ቅጣትም ከቶ አልተውህም ይላል። አሁን አንዳንድ ሰዎች እኔን የገጠመኝን ማንም ሰው አልገጠመውም፣ እኔ እንደተፈተንኩኝ ማንም ሰው አልተፈተነም፣ የኔ የተለየ ነው፣ ከአቅሜ በላይ ተፈተንኩ እያሉ የሚናገሩ ሰዎች አሉ። እጾማለሁ፣ እጸልያለሁ፣ አስቀድሳለሁ፣ ከጉባኤ አልለይም፣ በቅዱሳት ገዳማት ነው ሁልጊዜ እየዞርኩ ምሳለመው፣ አስራት በኩራቴን አወጣለሁ፣ ቆርብ ያለው ግን ቤተክርስቲያን ማይመጡት፣ ቅዳሴ ማያስቀድሱት፣ ያልቆረቡት፣ ፈተና የለባቸውም፣ ተመችቷቸው ነው የሚኖሩት። ክርስትናና ኤሌክትሪክን እንደውም በሩቅ ነው፣ እግዚአብሔር ወደ እሱ የሚቀርቡትን አይሆንም ብለው የሚናገሩ ሰዎች አሉ፣ ባለማወቅ ማለት። ግን ወገኖቼ በደንብ አድርጋችሁ ስሙኝ። እግዚአብሔር ለገዛ ጥቅማችን ሲፈትነን ከአቅማችን በላይ አይፈትነንም። በዓለም ያሉ ፈታኞች እንኳን እኮ ወገኖቼ ሲፈትኑ በአቅምና በልክ እኮ ነው የሚፈትኑት። የአንደኛ ክፍል ተማሪ የስድስተኛ ክፍል ፈተና እኮ አይፈተንም። ወይም የስድስተኛ ክፍል ተማሪ የአስረኛ ክፍል ትምህርት ፈተና አይፈተንም። ዓለም ስትፈትን እንኳን በአቅም ነው የምትፈትን። አምላካችን እግዚአብሔርም ወደኛ ፈተና ሲያመጣ ከአቅማችን በላይ በፍጹም አይፈትነንም። ሐዋርያው ቅዱስ ጳውሎስ ምን ብሎ ነው የተናገረው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እግዚአብሔር ከአቅማችን በላይ እንደማይፈትነን እንዲህ ተብሎ ነው የተጻፈው። አነበዋል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። ነገር ግን ከሚቻላችሁ መጠን ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው አለና ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል አለ። ቃሉን አስተውሉት። ሲጀምር ምን ብሎ ነው የጀመረው? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። ለምንድን ነው የምናጉረመርመው? ለምንድን ነው የምንነጫነጨው? የኔ የተለየ ነው የምንለው ለምንድን ነው? እኔ እንደተፈተንኩኝ የተፈተነ የለም የምንለው ለምንድን ነው? መጽሐፍ ቅዱስ ለሰው ከሚሆነው በቀር ምንም አይነት ፈተና አልደረሰባችሁም ነው የሚለው። ሌሎች የደረሰባቸው ፈተና ነው እኛ ላይ የደረሰብን። ሌሎች እህቶቻችን የተፈተኑት ፈተና ነው እኛ የተፈተንነው። ሌሎች ወንድሞቻችን የተፈተኑትን ፈተና ነው እኛ የተፈተንነው። ለዚህ ነው ለሰው ከሚሆነው በቀር ምንም አይነት ፈተና አልደረሰባችሁም አለና ዝቅ ብሎ ምን አለ? ነገር ግን አለ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። እግዚአብሔር ከምንችለው በላይ ፈተና አያመጣብንም ያለው ለዚህ ነው። ትከሻችን መሸከም የምንችለውን ፈተና ብቻ ነው ያመጣ እንጂ ማንችለውን ከአቅማችን በላይ የሆነውን እግዚአብሔር በፍጹም ወደኛ ፈተና አያመጣም፣ አምጥቶም አያውቅ። ከዛ በኋላ የሚገርመው ዝቅ ብሎ ምን ይላል? ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጅላቸዋል። ፈተና ከመጣ በኋላ ከዛ መውጫውን ደግሞ ያዘጋጀዋል። ጥያቄ ሰጥቶ መልስ መስጠት ማለት እኮ። መጀመሪያ ከአቅማችን በላይ አይፈትነንም አለ ሐዋርያው። ፈተናውንም ሲያመጣ አለ መውጫውን ደግሞ ያዘጋጀዋል። ስለዚህ የምናመልከው አምላክ እንደዚህ አይነት አምላክ፣ ከኛ የሚጠበቀው ድርሻችንን ብቻ መወጣት። ፈተና ሲገጥመን፣ መከራ ሲገጥመን ጸሎቱን መጸለይ ነው፣ ጾሙን መጾም ነው፣ መንበርከክ ነው በእግዚአብሔር ፊት፣ በጉባኤ እየተገኙ ቃሉን መስማት ነው፣ ከቤተ ክርስቲያን አለመጥፋት ነው፣ ከአባቶች እግር ስር ቁጭ ብሎ የእግዚአብሔርን ቃል ማዳመጥ ነው። ይሄንን ስናደርግ ፈተናዎች ከኛ ይርቃል፣ እግዚአብሔር መውጫውንም ያዘጋጅልናል። አምላካችን እግዚአብሔር አሁንም በገጠመን መከራ ሁሉ መውጫውን ለሁላችንም በቸርነቱ ያዘጋጅልን። ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረውን አንድ ቃል አይቼ ትምህርቴን እቋጨዋለሁ። እዚህ አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ የተመዘገበ የእግዚአብሔር ቃል እንደዚህ ብሎ ይጀምራል። ወዳጆቼ ሆይ አለ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቋል። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ አለና፣ ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችኋል። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈራል። ኃጢአት እየሰራን፣ በሰው ጉዳይ ጣልቃ እየገባን፣ ክፉ ነገር እያደረግን ተገኝተን መከራ እንቀበል እንጂ ወገኖች፣ ክርስቲያን በመሆናችን፣ በስሙ በመጠራታችን፣ እግዚአብሔርን በማመናችን፣ በማምለካችን ምክንያት በሕይወታችን የሚገጥመውን መከራ ወገኖቼ እንዳታፍሩ እንዳታዝኑ ነው የተባለው። ደስ ይበላችሁ፣ በሙሉ ደስታ ተቀበሉት ነው የሚለው። ስለዚህ በዓለም ላይ የሚሰበከውን አንዳንድ መምህራን፣ የሐሰተኛ መምህራኖች የሚናገሩትን ቃል አትስሙ። በክርስቶስ ያመንክ እንደሆነ፣ በእግዚአብሔር ያመንክ እንደሆነ መከራ አይገጥምህም፣ አትራብም፣ አትጠማም እያሉ ሰው ሰው የሚሸት ስብከት የሚሰብኩትን አታዳምጧቸው። ወንጌል የሚለው ክርስቲያን ከሆንን፣ በስሙ ከተጠራን፣ እግዚአብሔርን የምናምን ከሆነ፣ እግዚአብሔርን የምናመልክ ከሆነ በዚህ ዓለም ላይ ስንኖር ብዙ ፈተና ብዙ መከራ ይገጥመናል። መጽሐፍ በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል ተብሎ የተጻፈ እዛ የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ የተመዘገበ ቃል። አምላካችን እግዚአብሔር በፈተና ጽኑ ተብሏልና ምንም አይነት ፈተና በሕይወታችን ሲገጥመን ጽናቱን ለሁላችንም በቸርነቱ ያድለን። ከሃይማኖት እንዳንወጣ፣ ከመንፈሳዊ ሕይወት እንዳንወጣ፣ ከቤተ ክርስቲያን እንዳንርቅ አምላካችን እግዚአብሔር ሁላችንን በቸርነቱ ያግዘን። ፈተናውን የምናሸንፍበትን ኃይሉን፣ ብርታቱን፣ ጽናቱን መድኃኔ ዓለም ለሁላችንም በቸርነቱ ያድለን። ይበቃናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። በፈተና ጽኑ። የሁላችንን መጨረሻ እግዚአብሔር ያሳምር።